ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። በአፋር ክልል ርዕደ መሬት የተፈናቀሉ ዜጎች የሚሰፍሩበት ቦታ ከርዕደ መሬት የስጋት ቀጠና ነፃ መሆኑን በጥናት የተረጋገጠ መሆን እንዳለበት የሕዝብ ተወካዮች ምክር ቤት አባላት አሳሰቡ። ከምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን በአፋር ክልል ርዕደ መሬት የተፈናቀሉ ዜጎችም ያሉበትን ሁኔታ ተዘዋውሮ ምልከታ አድርጓል። በሀገር አቀፍ ደረጃ ኮሚቴ በማዋቀር የተጎዱ ዜጎችን በዘላቂነት ለማቋቋም ሁሉም ዜጋ ድጋፍ ለማድረግ የሚያስችለው የአሰራር ስርዓት መዘርጋት እንደሚገባም የምክር ቤቱ አባላት አሳስበዋል። ተፈናቃዮች የሚሰፍሩበት ቦታ ከርዕደ መሬት የስጋት ቀጠና ነፃ መሆኑን በጥናት የተረጋገጠ መሆን እንዳለበት እንዲሁም ከጤና አኳያ ወረርሽኝ እንዳይከሰት አስፈላጊውን የቅድመ ጥንቃቄ ስራ በመስራት ከሚመለከታቸው አካላት ጋር በመነጋገር መሰረታዊ የሆኑ መድኃኒቶችን በወቅቱ ማቅረብ እንደሚገባም ተጠቁመዋል። ለዜጎች የሚደረገው የሰብአዊ እርዳታ ፍትሐዊነትን በጠበቀና ከቅሬታ ነፃ መሆን እንዳለበት የሕዝብ ተወካዮች ምክር ቤት አባልና በአፋር ክልል የፈንታሌ ወረዳ ተመራጯ ፋጡማ አሊ ጠቁመዋል። በአፋር ክልል የአዋሽ አርባ ዋና አስተዳዳሪ አቶ አብዱ አሊ በተፈናቃዮች ዘንድ እየተነሱ ያሉ ቅሬታዎችን ለመፍታት የተዋቀረው ኮሚቴ የሚያረጋግጥ መሆኑን ገልጸው በርዕደ መሬቱ አደጋ የተጎዱ የመንገድ መሰረተ ልማቶች፣ የጤና፣ የግብርና ማሳዎችና የትምህርት ተቋማት መኖራቸው የሚመለከታቸው የሚኒስቴር መስሪያ ቤቶች በየዘርፋቸው አስፈላጊውን ድጋፍና እገዛ እንዲያደርጉ ሲሉ ዋና አስተዳዳሪው ጠይቀዋል። ዋና አስተዳዳሪው አያይዘውም በክልሉ በርዕደ መሬቱ የተፈናቀሉ ከ54 ሺህ በላይ ዜጎችን ለማገዝ ሁሉም ኢትዮጵያውያን የበኩላቸውን ድጋፍ እንዲያደርጉም ሲሉ ጥሪ አቅርበዋል። ታራሚዎች በእርምት ሂደታቸው ለሚያጋጥማቸው የፍትህ መዛባት የፍትህ ሚኒስቴር የበኩሉን ኃላፊነት እንዲወጣ በመቀራረብ መስራት እንደሚያስፈልግ የፌዴራል ማረሚያ ቤት ኮሚሽን ገለጸ። በፍትህ ሚኒስቴርና ተጠሪ ተቋማት ልዑካን ቡድን ለመጀመሪያ ጊዜ በአዲሱ ማረሚያ ማዕከል ተገኝቶ የሕግ ታራሚዎችን የሰብአዊ መብት አያያዝና የማረሚያ ቤቱን የስራ እንቅስቃሴ ተዘዋውሮ ጎብኝተዋል። የፍትህ ሚኒስትር ሀና አርአያ ስላሴ በጉብኝቱ ወቅት በሰጡት አስተያየት አዲሱ የቃሊቲ ማረሚያ ማዕከል በፍርድ ቤት ውሳኔ መሰረት የሚላኩ የሕግ ታራሚዎችን በመቀበልና ሰብአዊ ክብራቸውን በመጠበቅ ለማረምና ለማነጽ የሚያስችል ደረጃውን ጠብቆ የተገነባ የማረሚያ ማዕከል መሆኑን ገልጸዋል። ታራሚዎችን በተለያዩ የሙያ መስክ አሰልጥኖ የእውቀት ባለቤት እንዲሆኑ ለማስቻል የተገነቡት ወርክሾፖችም አስፈላጊ መሆናቸውን ገልጸው ዘመናዊ የመስሪያ መሳሪያዎችና የሰለጠነ የሰው ኃይል ሊሟላለት ይገባል ማለታቸውን የኢዜአ መረጃ ያሳያል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀኔራል የኑስ ሙሉ በበኩላቸው ማረሚያ ቤቶች በፍርድ ቤት ትዕዛዝና ውሳኔ መሰረት የሚላኩ የቀጠሮ እስረኞችና የሕግ ታራሚዎችን ተቀብለው የማረም ማነጽ ተግባራትን በአግባቡ እያከናወኑ ይገኛሉ ብለዋል። ታራሚዎች በእርምት ሂደታቸው ለሚያጋጥማቸው የፍትህ መዛባት የፍትህ ሚኒስቴር የበኩሉን ኃላፊነት እንዲወጣ ከሚኒስቴር መስሪያ ቤቱ ጋር ተቀራርቦ መስራት ያስፈልጋል የሚሉት ኮሚሽነር ጀኔራሉ ቀጣይም ከሌሎች የፍትህ አካላት ጋር በቅንጅት ይሰራል ብለዋል። ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። የሰዓቱ ዜናዎቻችን አሁንም ቀጥለዋል። የትግራይ ክልል የጸጥታ አመራሮች በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከዚህ ቀደም ጊዜያዊ አስተዳደሩን ለማስተካከል ያሳለፈውን ውሳኔ እንደሚደግፉ አስታወቁ። የጸጥታ አመራሮቹ በትላንትናው ዕለት ባወጡት መግለጫ 50 ሲደመር 1 አብላጫ ድምፅ ያለው ጉባኤ በማካሄድ ውሳኔ ላሳለፈው በነ ዶክተር ደብረጽዮን ለሚመራው ህወሓት ቡድን ድጋፋቸውን እንደሚሰጡና በጉባኤው የቀረበውንም ሀሳብ እንደሚቀበሉ አስታውቀዋል። አዛዦቹ በመግለጫቸው ከትግራይ ክልል ከመከላከያ ሰራዊት ውጭ ያሉ ኃይሎች ካልወጡ የቀድሞ ተዋጊዎችን የመበተን ሂደቱን እንደሚቃወሙ አስታውቀዋል። ወደ 200 የሚሆኑ የጸጥታ አመራሮቹ መቀለ ከተማ ላይ ከጥር 12 እስከ 14 ቀን 2017 ዓ.ም ለ3 ቀናት ስብሰባ ማካሄዳቸውን ጠቅሰው ባወጡት የአቋም መግለጫ የትግራይ ክልል ጊዜያዊ አስተዳደር አመራሮች ከተሰጣቸው ተልዕኮ ውጭ የትግራይ ሕዝብ ጥቅሞች ወደ ጎን ትተው ክህደት ፈጽመዋል በሚል ወንጅሏቸዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን በወቅቱ ባካሄደው ጉባኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና የአስተዳደሩ ካቢኔ አባላት፣ የዞን አስተዳዳሪዎች እንዲሁም የኤጀንሲዎችና ኮሚሽን ኃላፊዎች ህወሓትን ወክለው የተመደቡ ስለነበሩ ከመስከረም 27 ቀን 2017 ዓ.ም ጀምሮ ከስልጣን እንዲወርዱ የሚል ውሳኔ አሳልፎ ነበር። የጸጥታ አመራሮቹ በመግለጫቸው የጠቀሱት ይህንን ውሳኔ ሲሆን ከዚህ በተጨማሪም ሰራዊታችን የበኩላቸውን የካቢኔ አባላት የስራቸውን አፈጻጸም ግምገማ እምነት ባጣባቸው አባላቶች ላይ ማስተካከያ እንዲደረግ ወስኗል ማለታቸውን ቪኦኤ ዘግበዋል። በተያያዘ ዜና የትግራይ ኃይል አዛዦች ያስተላለፉት ውሳኔን ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጭ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቋል ብለዋል። የትግራይ ኃይል አዛዦች ያስተላለፉት ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ሲል ያመለከተው የትግራይ ጊዜያዊ አስተዳደር መግለጫ ከዚህ በተጨማሪ የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለው ብሎታል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የትግራይ ኃይል አዛዦች ውሳኔ የህዝብ ችግርን የሚያባብስና የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነው ሲሆን በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲሉም ጥሪ አቅርበዋል። የትግራይ ኃይል አዛዦች ከውሳኔ በዘለለ በችኮላ ወደ ታች ለማውረድም እንቅስቃሴ እየተደረገ ነው። ይህ በአስቸኳይ ይቆም ሲል ጊዜያዊ አስተዳደሩ ገልጿል። የጉምሩክ ኮሚሽን electronic cargo tracking ስርዓትና ሌሎች ቴክኖሎጂዎችን ስራ ላይ ሊያውል መሆኑን ገለጸ። ኮሚሽኑ electronic cargo tracking ስርዓት፣ artificial intelligence ን መሰረት ያደረገ የድንበር ቁጥጥር እንዲሁም ሌሎች የቴክኖሎጂ ውጤቶች ልማት ያለበት ደረጃና ወደ ሙሉ ትግበራ ስለሚገባበት ሁኔታ የአርቲፊሻል ኢንተለጀንስ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲና ከሌሎች የኮሚሽኑ አመራሮች ጋር ውይይት አድርገዋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በዚህ ወቅት እንዳሉትም የኮሚሽኑን አገልግሎት አሰጣጥ ለማዘመንና የሕግ ተገዥነትን ለማረጋገጥ የሚያስችሉ የተለያዩ የቴክኖሎጂ ውጤቶች ተግባራዊ እየተደረጉ መሆኑን ገልጸዋል። ከአርቲፊሻል ኢንተለጀንስ ኢንስቲትዩትና ከአዲስ አበባ ዩኒቨርሲቲ ጋር በመቀናጀት electronic cargo tracking ስርዓትና ሌሎች ቴክኖሎጂዎች ወደ ሙሉ ትግበራ ለማሸጋገር እየተሰራ መሆኑንም ኮሚሽነሩ አስረድተዋል። የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዲሬክተር ዶክተር ወርቁ ጋቸና በበኩላቸው ኢንስቲትዩቱ የኮሚሽኑን አገልግሎት የሚያሳልጡ ዘርፈ ብዙ የቴክኖሎጂ ውጤቶችን እያለማ መሆኑን ገልጸው የኢትዮጵያ electronic cargo tracking ስርዓትና ሌሎች ቴክኖሎጂዎችን ወደ ሙሉ ትግበራ ለማሸጋገርም ከፍተኛ ርብርብ እየተደረገ ነው ብለዋል። በውይይቱም የኢትዮጵያ electronic cargo tracking ስርዓትና ሌሎች ቴክኖሎጂዎች ያሉበት ደረጃ በዝርዝር የተገመገመ ሲሆን ቀሪ ስራዎች በአጭር ጊዜ ተጠናቀው ወደ ሙሉ ትግበራ እንዲገቡ አቅጣጫ መቀመጡን ከጉምሩክ ኮሚሽን ያገኘነው መረጃ ያመለክታል። የውጭ ዜና። ትራምፕ በአሜሪካ የሚወለዱ ህጻናት በቀጥታ ዜግነት እንዳያገኙ ያሳለፉት ውሳኔ በፌዴራል ዳኛ ታገደ። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ግዛት ውስጥ የሚወለዱ ህጻናት በቀጥታ የሀገሪቱ ዜግነት ማግኘት የሚፈቅደውን ህግ ከቀናት በፊት በፈረሙት የስራ አስፈጻሚ ትዕዛዝ ሽረዋል። ስደተኞች የአሜሪካንን ጥቅም እየጎዱ ነው የሚል አቋም ያላቸው ትራምፕ አሜሪካዊ ልጆች ያሏቸውንም ወላጆች አብሬ ወደ መጡበት አባርራለሁ ማለታቸው ተቃውሞ አስነስቶባቸዋል። ፕሬዚዳንቱ ዋይት ሀውስ እንደገቡ የፈረሙት የስራ አስፈጻሚ ትዕዛዝ ከህገወጥ ስደተኞች ተወልደው የአሜሪካ ዜግነት ያገኙ ህጻናት ከየካቲት 19 2025 ጀምሮ እንደ ዜጋ አይቆጠሩም ይላል።
ትዕዛዙ አሜሪካ በህጋዊ መንገድ ከገቡ እናቶች ለጉብኝት፣ ለዩኒቨርሲቲ ትምህርትና ጊዜያዊ ስራ የተወለዱ ህጻናት አባታቸው አሜሪካዊ ዜጋ ካልሆነ በስተቀር የሀገሪቱ ዜጋ እንደማይሆኑም ይጠቅሳል። ይህንን ትዕዛዝ ተከትሎ 22 ግዛቶች ህጻናትን ሀገር አልባ ያደርጋል ያሉት የፕሬዚዳንቱ የስራ አስፈጻሚ ትዕዛዝ እንዲታገድ ክስ የመሰረቱ ሲሆን፣ በሲያትል የሚገኘው የፌዴራል ፍርድ ቤት ዳኛ በዋሽንግተን አቃቤ ሕግና በሶስት ግዛቶች የቀረበውን የትራምፕ የስራ አስፈጻሚ ትዕዛዝ ይታገድ ጥያቄ ተመልክተዋል። ዳኛው ውሳኔው ኢ ህገ መንግስታዊ ነው በሚል ለ14 ቀናት እንዲታገድና ቀኑ ሲጠናቀቅ እንዲራዘም መወሰናቸውን ኒውዮርክ ታይምስ አስነብቧል። ትራምፕ የዳኛውን ውሳኔ ተከትሎ በዋይት ሀውስ ከጋዜጠኞች ለቀረበላቸው ጥያቄ ይግባኝ እንጠይቃለን የሚል ምላሽ ሰጥተዋል። ይህ በእንዲህ እንዳለም የመንግስታቱ ድርጅት አሜሪካ በሚቀጥለው ዓመት ከዓለም ጤና ተቋም እንደምትወጣ አረጋገጠ። ፕሬዚዳንት ዶናልድ ትራምፕ አሜሪካ ለድርጅቱ የምታደርገው ድጋፍ እንዲቆም ማዘዛቸውን ተከትሎ ነው ውሳኔ ላይ የተደረሰው። የዓለም ጤና ድርጅት ከዋሽንግተን በኩል ግልጽ ለቆ የመውጣት ጥያቄን የያዘ ደብዳቤ ደርሶታል። በሚቀጥለው ፈረንጆቹ 2026 የመውጣት ሂደቱ እንደሚጠናቀቅም ተነግሯል። የመንግስታቱ ድርጅት ምክትል ቃል አቀባይ ፋርሃን ሀቅ የዋሽንግተን ድርጅቱን ለቆ የመውጣት ጉዳይ በትራምፕ የመጀመሪያው ቀን ፊርማ ግልጽ የሆነ ነው ብለዋል። ከዛሬ ጥር 22 2026 ጀምሮ የመውጣቱ ጉዳይ ገቢራዊ ይሆናል ብለዋል። ዶናልድ ትራምፕ የውጭ ጉዳይ ሚኒስትራቸውን ማርኮ ሩቢዮን ምንም አይነት ድጋፍ ለዓለም ጤና ድርጅት እንዳያደርጉም አዘዋል። ዩናይትድ ስቴትስ ከድርጅቱ መውጣቷ ወሳኝ የገንዘብ ድጋፍ አድራጊ አጋሩን እንዲያጣ ያደርገዋል ሲል የዘገበው አልጀዚራ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ሲተላለፍ የነበረው የሰዓቱ የዜና እወጃ ይህንን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።